السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲክቶክ ቤተሰቦች፣ ይህ ከላይ የምትመለከቱት ቪዲዮ እንግዲህ ሙስሊም ወንድምና እህታችን ናቸው ይህንን promote እያደረጉ ያለው ምንድን ነው? መጠጥ ቤትን፣ night club ን እንዲሁም ደግሞ ኸምርን ነው promote እያደረጉ ያለው። እና ይህ ደግሞ በጣም ከባድ የሆነ ወንጀልን የሚያመጣ እንዲሁም ደግሞ ለሌሎችም ወንጀል መስራት ሰበብ የሚሆን ስለሆነ የራሳችሁ ወንጀል አንሷችሁ በሌሎች ወንጀል ራሳችሁን ተጠያቂ አታድርጉ። ሲቀጥል ደግሞ እናንተ ሙስሊሞች ናችሁ። በዚህ ደረጃ ወርዳችሁ ኸምርን promote እስከ ማድረግ፣ ዝሙት የሚስፋፋበትን ቦታ promote እስከ ማድረግ አትውረዱ። አላህን ፍሩ ወንድሞቼ እህቶቼ ስንል
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቼ፣ እንግዲህ እነዚህ ልጆች ማለት ነው፣ በተለይ ሮዛ ነው ስሟ። በነገራችን ላይ የሙስሊም ስሟ ሌላ ነው። የልጁም ስሙ ረመዳን ነው፣ የሙስሊም ስሙ ማለት ነው፣ ረመዳን ነው የሚለው። እና በጣም የሚያሳዝን ነው ወላሂ። ሙስሊም ሆነው በእነሱ ቤት እንግዲህ መሰልጠናቸው ነው ማለት ነው። እና በነገራችን ላይ ይቺ ልጅ ባለፈ ቲክቶክ ላይ ሰምቼ ሽንት ቤት የማይገባ ወንድ ነው የምፈልገው፣ ፍቅረኛ ሽንት ቤት ስለሚገባ ተጣላሁት፣ አስጠላኝ ተውኩ ስትል ነበር ማለት ነው። እና ይሄ ልጁ ደግሞ ብቻ ሆነ ቻናል ላይ አቅርበዋቸው አይቼ ማሻአላህ እና ሽንት ቤት የማይገባ የማይጸዳዳ ነው ወደ ውስጥ የሚያቆር ባል አገኘች እንደ እያልኩኝ ተገርም ያለው ማለት ነው። አሁን ደግሞ ከያኔ ከባሏ ልንበለው ፍቅረኛዋ ብቻ እናቅም መጥታለች። እና አልሙሂም እኛ ዋናው አጀንዳ የመጣንበት መጠጥ ታስተዋውቃለች ሙስሊም ሆና እያለ ነው ተውፊቅ፣ ከኋላም ሰምታችሁታል ማለት ነው። እና እኔ አንድ ጥያቄ አለኝ። እነዚህ ልጆች እነዚህ ሰዎች እስልምናን ይወክላሉ ወይ? ሲጀመር ሙስሊም የሚባል ስም ሊሰጣቸው ይገባል ወይ? ገና ስማቸው ስለሆነ ሲጀመር እየሰራችው ያለችው ነገር በሙሉ ሙስሊም ናት ሊያስብላት ይችላል ወይ? ወላሂ እኔ ካለኝ እውቀት አንጻር መፍረድ አልችልም። Comment ላይ ከኔ የተሻላችሁ ስላላችሁ ፍርዱን ለእናንተ ትቸዋለሁ ማለት ነው። ነገር ግን ሙስሊም ነኝ ብለው እንደዚህ በሚዲያ እንደዚህ ተገላልጦ እንደዚህ ፍቅረኛዬ ቅብጥርስዬ እያሉ ከእስልምናን የማይወክል ነገር እያደረገች ሲጀመር እኔ ተውፊቅ ሲል ነው ወላሂ የሰማሁት። እንደገና ደግሞ ሆነ ቻናል ላይ ቀርበው ያኔ ሙስሊም ስም እንደነበራቸው ስማቸውንም ያው ለመሰልጠን ብለው እንደቀየሩት ሲናገሩ ስሰማ ሙስሊም ናቸው እንዴ! ታዲያ ሙስሊም የሚያስብለው አክታቸው ምን ላይ ነው? ምን ላይ ነው የነሱ እነዚህ ልጆች እስልምና? እንደው ሙስሊም ማለት እስልምና ማለት እኮ ለአላህ ቀጥ ብሎ እጅ መስጠት ማለት ነው። ዝም ብሎ ስሙን ብቻ መያዝ አይደለም። እና ሱብሃንአላህ፣ አላህ ሂዳያ ይስጣቸው። ከእስልምና ብርሃን እንደዚህ ሙልጭ ብለው ወጥተው በጣም ነው የሚያሳዝኑት። እና አላህ ሱብሃነሁ ወተዓላ ሂዳያውን ይስጣቸው፣ ለሁላችንም ሂዳያ ይስጠን። ተስፋ አይቆረጥም። ከሰው ልጅ ላይ ምንም ወንጀል ቢሰራ ምንም ቢያደርግ ተስፋ አንቆርጥም። እውነት የእስልምና እምነቱ ላይ እንደው ልባቸው ላይ በአላህ መኖር የሚያምኑ ከሆነ አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ እንዲመራቸው ዱዋ አደርጋለሁኝ። አላህ ይምራቸው ማለት ነውና ኸምር አስተዋወቁ በሚለው ጉዳይ ላይ እነዚህ ልጆች መጀመሪያ እስልምናን ከድሮ ስም የሚወክል ነገር እየሰሩ ነው ወይ? በተለይ ልጅቷ በጣም ነው ስትገሸላለጥ የምታስጣላው ማለት ነው፣ የምታናድደኝ የሚያደርጋት ነገር የምታወራው ወሬ። በነገራችን ላይ የእኛ ሰው ወሬ ወዳ ወሬ ማናፈስ ለመፈመስ ብላ በቃ የምትናገረው ንግግር ባለፈም ሰምታችኋታል። ሽንት ቤት የማይገባ ወንድ እንዲሁም comment ላይ ራሱ እዛ ቀረቡበት ቻናል ላይ comment ብታነቡ ማለት ነው በጣም የሚያስቅ የሚያስቅ comment ነው ያለው። እና ሽንት ቤት የማይገባ ባል አገኘች እንዴ፣ ወደ ውስጥ የሚያቆር ባል አገኘች እንዴ፣ ብቻ የማይባል ነገር የለም ማለት ነው። እና ብቻ ያው እሷ ሲያውቃት ይመስለኛል ይህንን ነገር ያደረገችው። አልሙሂም ሙስሊም ከሆኑ ግን ኸምርን በእስልምና የሙስሊም ስም ይዘው ኸምርን ማስተዋወቅ የለባቸውም። ወደ ሌላ ቦታ ገለል ብለው የራሳቸው ሙስሊም እንዳልሆኑ ራሳቸውን አሳውቀው የፈለጉትን ማድረግ ይችላሉ። ግን በእስልምና ላይ መነገድ አይቻልም ማለት ነው እና ልናስጠነቅቃቸው እንወዳለን። ሀቂቃ እኔ በጣም ተገርሜ ያለው ሙስሊም ናቸው ሲባል ስሰማ በጣም ነው የገረመኝ ማለት ነው። እንዴ እስልምና ማለት እኮ የራሱ ሕግ አለው።
ሲጀመር እስልምና ማለት ትርጉሙ ለአላህ ቀጥ ማለት ለአላህ ማደር ነው። እና የምንድን ነው እስልምና የሚታይባቸው ነገር አላየሁም። ምንም አይነት ተግባር አይታይባቸውም። ወላኪን ስማቸው ሙስሊም ስለሆነ ብቻ ሙስሊም ናቸው ልንል አንችልም። እና ያው ሙስሊም ቢሆኑና ወደ አላህ መንገድ ቢመለሱ ደስ ይላል። ቢያንስ እንደው ሂጃብ አድርጋ እንኳን እንደው ያኔ ተዚህ ከፍቅረኛሙ ከመጣጡ እንደዚህ ከወንድ ጋር ከመሸላለጡ ብትወጣ መልካም ነው ላለሁኝ። ወደፊት ቁርአን አለ። ብዙ ሳወራ ቁርአኑ ደረሰ። ወደ ቁርአኑ።
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين. فمن ابتغى وراء ذلك فأولئك هم العادون. والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون. أولئك في جنات مكرمون والذين هم على صلواتهم يحافظون. أولئك هم الوارثون الذين يرثون الفردوس هم فيها خالدون. ولقد خلقنا الإنسان من سلالة من طين ثم جعلناه نطفة في قرار مكين ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين. ثم إنكم بعد ذلك لميتون.